በኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማዕከላዊ መንግስት በአማራና ኦሮሚያ ክልል የሚፈጸሙ እገታዎችን እንዲያስቆም ጥሪ አቀረበ። በሁለቱ ክልሎች ያሉ የሰብአዊ መብቶች ሁኔታዎችን እየተከታተለ ነው ያለው ኮሚሽኑ በተለይ እገታን በተመለከተ የሚቀርብለትን አቤቱታዎች ተከትሎ ምርመራ ሲያደርግ እንደቆየ አሳውቋል። ኮሚሽኑ ይህን መግለጫ ያወጣው በጎንደር ከተማ አንዲት የ2 ዓመት ሕፃን በአጋቾች መገደሏን ተከትሎ በከተማዋ ቁጣ መቀስቀሱን በተሰማ ማግስት ነው። ኮሚሽኑ በለቀቀው መግለጫ በአማራና ኦሮሚያ ክልሎች ካለው የትጥቅ ችግር ጋር በተያያዘ በአንዳንድ አካባቢዎች የሕግ ማስከበሩ በመላላቱ ሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸውን እገታ ተባብሷል ብሏል። ኢሰመኮ በምርመራው እንደተመለከተው አጋቾች ሰላማዊ ዜጎች ጉዞ ላይ፣ ከመኖሪያ ቤታቸው አሊያም ስራ ላይ ሳሉ ታፍነው ተወስደው የማስለቀቂያ ገንዘብ ይጠይቃሉ። አክሎም ገንዘብ መክፈል ያልቻሉ ሰዎችን ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶች እንደሚፈጸምባቸው ገልጿል። እገታዎች ለታጣቂዎች የገንዘብ ምንጭ ሆነዋል ያለው ኮሚሽኑ በሌላ ወቅት ደግሞ ለበቀል ማስፈጸሚያ፣ ለፖለቲካ ዓላማ እንዲሁም የታገተን ሰው ለማስለቀቅ ጥቅም ላይ እየዋሉ እንደሆነ አትቷል። በተለይ በሁለቱ ክልሎች በተንሰራፋው የእገታ ወንጀል ምክንያት የዜጎች መሰረታዊ የሚባሉ በሕይወት የመኖርና የመዘዋወር መብታቸው እየተጣሰ መሆኑን ተመልክቷል። በተጨማሪም ሴቶች ለመድፈር እና ለተለያዩ ጾታዊ ጥቃቶች እየተጋለጡ መሆኑን ኮሚሽኑ ገልጿል። ኮሚሽኑ ታጣቂዎች ከእገታ የሚያገኙትን ገንዘብ ተጠቅመው ተጨማሪ የጦር መሳሪያ ሊገዙ እንደሚችሉ በማሳሰብ ይህ ደግሞ ግጭቱን እንዲራዘም ምክንያት ሊሆን ይችላል የሚል ስጋት እንዳለው አስምሯል። ኮሚሽኑ በጋዜጣዊ መግለጫው ባጋራው አንድ ታሪክ ከእገታ ያመለጠ አንድ የደባርቅ ዩኒቨርሲቲ ተማሪ ልምድ በምሳሌነት አስቀምጧል። ይህ ተማሪ የተሳፈረበት ተሽከርካሪ ገብረ ጉራቻ ከተማ ሲቃረብ በኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎች ቁጥጥር ስር ውሎ እንደነበር ይናገራል። ቀጥሎም አንዳንድ የታገቱ ተማሪዎች በዱላ እየተመቱ ወዳልታወቀ ስፍራ እንደተወሰዱ ተማሪው ለኮሚሽኑ ተናግሯል። ነገር ግን የሚሊሻ ዩኒፎርም እና ሲቪል የለበሱ የመንግስት የጸጥታ ኃይሎች ወደ ስፍራው መጥተው የተኩስ ልውውጥ ሲከፍቱ እሱን ጨምሮ በርካታ ታጋቾች ማምለጣቸውን አስረድቷል። ኢሰመኮን ያነጋገራት የደባርቅ ዩኒቨርሲቲ ተማሪዎች ተወካይ በዚህ ክስተት ታግተው የነበሩ ቢያንስ 50 ተማሪዎች መለቀቃቸውን ተናግራ ነገር ግን አሁንም ከ7 በላይ ተማሪዎች አድራሻቸውን እንደማይታወቅ ገልጻለች። ተማሪዎችን ለማስለቀቂያ እስከ 700 ሺህ ብር ድረስ እንደተጠየቁና ቤተሰብ መክፈል ባለመቻሉ ገንዘቡ ወደ 200 ሺህ ዝቅ እንዲል መደረጉን እንዲሁም ከ100 ሺህ እስከ 200 ሺህ ብር የከፈሉ ተማሪዎች መለቀቃቸውን ኮሚሽኑ አጋርቷል። ኢሰመኮ የኦሮሚያ ክልል የሰሜን ሸዋ ዞን አስተዳዳሪዎችን አናግሮ ከታገቱት 156 የደባርቅ ዩኒቨርሲቲ ተማሪዎች መካከል እስከ ሐምሌ 21 2016 ዓ.ም 138ቱ እንደተለቀቁ መስማቱን ዘግቧል። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን ታግታ ከተወሰደች በኋላ ትናንት ሰኞ ነሐሴ 27 2016 ዓ.ም ተገድላ አስከሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ ተገኘ። ቢቢሲ ያነጋገራቸው የታጋቹ የቅርብ ቤተሰብ ነን ያሉ ግለሰብ ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት ታገተችው ነሐሴ 24 2016 ዓ.ም መሆኑን ይናገራሉ። ይሁን እንጂ አጋቾች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸው የቤተሰብ አባሉ ለቢቢሲ አስረድተዋል። የሕፃኗን በአጋቾች ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎች በትናንትናው ዕለት አደባባይ የወጡ ቢሆንም ከከተማዋ የጸጥታ ኃይሎች ጋር መጋጨታቸውን እና ጉዳት መድረሱን የዓይን እማኞች ለቢቢሲ ተናግረዋል። ኖላዊት ዘገየ የተባለችው ይቺ የ2 ዓመት ታዳጊ ለቤተሰቦቿ ብቸኛ ልጅ ነበረች። ታዳጊዋ የተወሰደችው ባሳለፍነው ሳምንት መጨረሻ አርብ ነሐሴ 24 2016 ዓ.ም ረፋድ 3 ሰዓት ተኩል ላይ ግቢዋ ውስጥ ስትጫወት መሆኑን የቤተሰብ አባሉ ይናገራሉ። የኖላዊትን መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ ነበር። ይሁን እንጂ የታጋቿ ወላጆች ተከራይተው በሚኖሩበት ግቢ ውስጥ በአጋቾች የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ የቤተሰብ አባሉ አስረድተዋል። በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት መገኘቱን የቤተሰብ አባሉ ይናገራሉ። በመኖሪያ ቤቱ ውስጥ ወዳጅ ዘመድ ተሰብስቦ በነበረበት ወቅትም አጋቾቹ ይህን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱም እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም አጋቾቹ የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊው አባት ተቀጥሮ የሚሰራ ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራ ሹፌር በመሆኑ ተለምነው በ300 ሺህ ብር ተስማሙ። ይሁን እንጂ የ300 ሺህ ብር ክፍያውም ከህፃኗ ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘው ገንዘብ 200 ሺህ ብር እንደነበር እና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡን አጋቾቹ በባጃጅ መጥተው ቢወስዱም ታዳጊዋን ገለው ከወላጆቿ መኖሪያ ቤት ጓሮ አስከሬኗን መጣላቸውን በሀዘን ውስጥ ሆነው እኚሁ የቤተሰብ አባል አስረድተዋል። ምናልባት 100,000 ብር በመጉደሉ ይሆናል የገደሏት የሚሉት ግለሰቡ የባጃጁ ሰሌዳ ቁጥርና የሚደውሉበት ስልክ ቁጥር መያዛቸውን ይናገራሉ። የታዳጊዋ ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጭምር ይህ የቤተሰብ አባል ለቢቢሲ ተናግረዋል። ትናንት ሰኞ አመሻሽ ላይ ወላጅ አባቷ እንዲሁም ሌሎች የከተማዋ ነዋሪዎች የሕፃኗን አስከሬን በመያዝ ፍትህ እየጠየቁ ወደ ከተማው አደባባይ ከወጡ በኋላ በአድማ በታኝ የጸጥታ አካላት ጋር መጋጨታቸውን ተናግረዋል። በመንግስት ሰላም አስከባሪ አካላት እና አደባባይ በወጣው ህብረተሰብ መካከል አለመግባባት መፈጠሩን ተከትሎ ጸጥታ አስከባሪዎች በተኮሱት ጥይት የተጎዱ ሰዎች መኖራቸውን ጨምረው አስረድተዋል። ከህፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ እናትና ልጅ መኖራቸውን የሚናገሩት የከተማዋ ነዋሪ ከአንዴ በላይ የታገቱ በፍራቻ ምክንያት አካባቢውን ለቀው የሄዱ መኖራቸውንም ይናገራሉ። በጎንደር እገታና ግድያ ንግድ ሆኗል የሚሉት እኚህ የቤተሰቡ አባል በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውን ይናገራሉ። አክለውም አጋቾቹ መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውን ያስረዳሉ። ይህ የቤተሰቡ አባል እንዲህ ሊሉ የቻሉበትን ምክንያት ሲያስረዱ ከአጋቾቹ መካከል ሁልጊዜ የሚደውለው ግለሰብ ደውሎ ገንዘብ እንዲቀንሱላቸው ሲጠየቅ እኔ ስልክ ደዋይ ነኝ፣ ሌሎች ናቸው ገንዘቡን የሚወስኑት፣ እጠይቅልሃለሁ የሚል መልስ እንደሚሰጥ ይገልጻሉ። ሰዎቹን አግቶ የሚወስዱና ስምሪት የሚሰጡ ገንዘቡን የሚቀበሉ የተለያዩ ግለሰቦች መኖራቸውን እና የተደራጁ መሆናቸውን ከደወለው ግለሰብ መረዳታቸውን ጨምረው ገልጿል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩት ግለሰቡ ጡጦ የሚጠባ ሕፃን አግቶ ገድሎ በር ላይ አምጥቶ መጣል ግን ለመጀመሪያ ጊዜ የታየ ነው ይላሉ። በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦች ፖሊስ በቁጥጥር ስር ማዋሉን የአገር ውስጥ መገናኛ ብዙኃን ዘግበዋል። ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍሎች ውስጥ የሚከሰቱ እገታዎች ሕዝቡን ሰላም ነስተዋል። አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን መልኩን ቀይሮ በአብዛኛው የሀገሪቷ ክፍል ማጋጠሙን የሚገልጹ መረጃዎች እየወጡ ነው። በተለይ በአማራና ኦሮሚያ ክልል ለገንዘብ ሲባል የሚፈጸመው እገታ በርካቶችን ለማህበራዊና ኢኮኖሚያዊ ምስቅልቅል ዳርጓል። ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል የተገደዱም በርካቶች እንዳሉ ሆነው በአጋቾቻቸው እጅ ሕይወታቸውን ያጡ ሰዎች እንዲሁም በርካቶች ናቸው።
ፍትህ ለሕፃኗ! ፍትህ ለሕፃኗ! ፍትህ ለሕፃኗ! አዎ፣ ይኸው ህፃኖች የሚታገቱበት ሴቶች። የሀገሬ ሸርሙጣ ልጅ፣ በማንም ባላገር እድሜ ልካችን የፈሰሰው ደም ያንተ አይደለም። የሀገር ቆሻሻ፣ በማንም ባላገር እድሜ ልካችን ስንበጠበጥ። ወደ ፋሲል፣ ወደ ፋሲል እንሂድ፣ እንሂድ፣ ቀስ ብለን ሂዱ፣ ሂዱ። ወደ ላይ፣ ወደ ላይ፣ ማንም እንዳይቀር። በማንም ባላገር እድሜ ልካችን የተበጠበጥን አንኖርም። በቃን። በቃን! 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 አገሬ ሸርሙጣ ልጅ አታምርጅ። በማንም ባላገር እድሜ ልካችን የተበጠበጠ አንኖርም። በቃን! በቃን! እንዴ! ምን እስክንሆን ነው? የሀገሬ ሸርሙጣ ልጅ እናትህን፣ በማንም ባላገር እድሜ ልካችን አንኖርም። በቃን! በቃን!
ቆሻሻ ሸርሙጣ ልጅ በማንም ባላገር እድሜ ልካችን ስንበጠበጥ ከአውሬ ጋር እስከ መቼ ነው የምንኖር? የ2 ዓመት ሕፃን እስኪገል ሰም የሌላት ከተማ እስከ መቼ እያለቀስን እንዴ? እገሬ ሸርሙጣ ልጅ።
ኧረ የ2 ዓመት ሕፃን ልጅ አይገደልም።
እንዴት ቢጨከን ነው? ከምን አይነት አውሬ ጋር ነው የምንኖረው? በቀን በቀን በማንም ባላገር እድሜ ልካችን እየተበጠበጠ አንኖርም። አጠጡ። እንዴት ከአውሬ ጋር ይኖራል? ከ2 ዓመት ሕፃን ልጅ ጋር እንዴት ይጨከናል? እንዴት እንዴ! እስከ መቼ ነው? እድሜ ልክ እያለቀስን፣ እድሜ ልክ እየቀረብን፣ ኧረ በመድኃኔዓለም። በቃን በቃን። የሀገሬ ሸርሙጣ ልጅ በማንም ባላገር እንዴት እየተበጠበጥን እንዴት ልክ እንኖራለን? እንዴ! ድንች እኮ አይደለም የምንጎንፈው። ማንም ዝም አይበል። በቃን በቃን። እንዴ ምን ፍለጋ ነው ሁሉ? በቃን። ምንም ወደ ኋላ የለም። መሄድ ካለብን ሀገር በባል ሀገር እድሜ ልክ እየተበጠበጥን አንኖርም። የማንም መጤ ከወዲሁ ወዲህ የሸርሙጣ ልጅ ሁላ የመጣ ይመጣል።
ምናምን
የሀገር ቆሻሻ ሁላ መሄድ እስካለብን ድረስ እስከ መቼ ነው እየሞትን?
እንዴት ብሎ ይገደላል?
በቃን። ሌባ። ቁጭ ብሎ የሚበላ ሌባ የሚያስገድል